ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ዛሬም ማለዳ የፓሪስ ፀሐይ ስትወጣ ኢትዮጵያውያን የአትሌቲክስ ምልክት የሆነውና ሀገሩን ለመጨረሻ ጊዜ በኦሎምፒክ መድረክ ይወክላል የተባለው ዝምተኛው ገዳይ ቀነኒሳ በቀለን ጨምሮ ደሬሳ ገለታና ታምራት ቶላ የሚገኙበት የማራቶን ቡድን ዛሬ ረፋድ ከ3 ሰዓት ጀምሮ ማራቶን ውድድሩን ጀምሮ ነበረ። በዚህም ውድድር ሀገራችን የመጀመሪያውን የፓሪስ ኦሎምፒክ ሜዳሊያ ማግኘት፣ የወርቅ ሜዳሊያ ማግኘት ችላለች። በልጇ ታምራት ቶላ ማለት ነው ተገኝቷል ወርቁ። እንኳን ደስ ያለን ሁላችንም። እንግዲህ በውድድሩ ሲጠበቁ የነበሩት አትሌት ቀነኒሳ በቀለና ኬንያዊ ኪፕቴጌ ሳይሆኑ እንግዲህ ሌላው ያልተጠበቀው አትሌት ታምራት ቶላ ውድድሩን አጠናቆ የማራቶኑን ወርቅ አግኝቷል። አትሌት ታምራት ቶላ በማራቶን የዓለም አትሌቲክስ ሻምፒዮን ክብረ ወሰን በማሻሻል ጭምር ለኢትዮጵያ ወርቅ ያስገኘ፣ በአሜሪካ ኦሪገን በተካሄደው የዓለም ሻምፒዮና የወንዶች ማራቶን ኢትዮጵያዊ አትሌት ታምራት ቶላ የዓለም ሻምፒዮና ማራቶን ምርጥ ሰዓት በማስመዝገብ ጭምር ነበር አሸናፊ የሆነው። ይህንኑ ገድሉን ዛሬም በፓሪስ ደግሞታል ማለት ነው። ለሀገራችን የመጀመሪያውን ወርቅ በማራቶን ውድድር አስገኝቷል ታምራት ቶላ። በጥሩ የቡድን ስራ የሚታወቀው አትሌት ታምራት ቶላ ሻምፒዮኑን ካሸነፈ በኋላ እስከ አንደኛው ሰዓት ድረስ ከቡድኑ ጋር ነበርኩኝ። የመጨረሻዎችን 10 ኪሎ ሜትር ፈጣን ሩጫ ለመሮጥ ውስጤን አሳምኜ ስለመጣው ያንን ለማድረግ ነው የሄድኩት፣ ተሳክቶልኛል ብሏል። እንግዲህ ሰሞኑን በኢትዮጵያ አትሌቲክስ ውጤት ርቆን እንደነበረ ሁላችንም እናውቃለን። በተለያየ መንገድ ብስጭታችንንም ስንገልጽ እንደነበር አደባባይ መሆኑ ይታወቃል። በመጨረሻ ግን ታምራት ቶላ ድሉን አሳክቶታል። እንኳን ደስ ያለን ሁላችንም። እንግዲህ ውድ የቻናላችን ተከታታዮች አብራችሁን ስለነበራችሁ በጣም እናመሰግናለን። በኦሎምፒክ መረጃዎች ዳግም እንገናኛለን። ቻናላችንን like፣ subscribe፣ share እያደረጋችሁ አብራችሁን ከኛ ጋር ሁኑ። ዳግም እስከምንገናኝ ሰላም።